ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞች እንዴት ናችሁ? ሰላም ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? ቆይታ እንዴት ነበር አላችሁ ወይ? ሰላም ነው አልሐምዱሊላህ። ሰላም አለ። ህዝብ በግ ነበር ሲታረድ ያየ ነው። ኢትዮጵያ ዜጋውን እያረደ ነው። አዑዙ ቢላሂ ሚን ሸይጧን እና ሊላሂ ወኢና ኢለይሂ ራጂዑን። በቁሞ የሞተ ዜጋ ማለት የኢትዮጵያ ህዝብ ነው። እና እንደምታው ዛሬ ሙሰብ እየሰራሁ ነው። ትንሽ መስሪያው አስቸጋሪ ነው ማለት ያንኳልላል ማለት ነው፣ አይመችም። እና አርጌ ሳላበቃ ማሳየት አልቻልኩም። እንደዛ ነው ጓደኞቼ። አላህ ሰላም ያምጣልን። እኛ ምንም ምንለው የለንም። አላህ ኸይሩን ይምረጥልን። እንግዲህ የእኛ ስራ በጣም ከባድ ሆኗል አሁን ላይ። በጣም ነው የሚያምረው ሰቢሉ። እንግዲህ ያው ደስታ እንኳ የለንም የምር ይመሻ ይነጋል ያለው ነገር ልባችን ተሰብሯል። ድፍን ስንት ዓመታችን እየባሰ ሄደ። እና እንደምታዩት ሰው እየሰራሁ ነው። ይዤ እንትን ማለት ላይ መቸኝ ይችላል። ዙሮ አላህ ሰላሙን ያምጣልን። ያው ሰቢብ ትንሽ እጅ ይፈልጋል ማለት ነው። ለዚህ ረዥም ሰዓት እንትን ለማለት አይሆንም ማለት ነው። ለማንኛውም ዱዓ አድርጉ እስኪ፣ ዱዓ እናድርግ። በዱዓችሁ አትርሱኝ፣ እኔንም ዱዓ አድርጉ፣ ዱዓ እንደራረግ ማለት ነው። አላህ ሰላሙን ያምጣልን። ሌላ ምን የምንለዋለን? ተስፋችን ካላህ እንጂ ከሰው እንኳን አዑዙ ቢላህ። የአዩሃናስ ብሏል አላህ። እናንተ የሰው ልጆች ሆይ እተቁ ረብኩም ብሏል አላህ። የሚፈራ ቀርቶ እና ሊላሂ ወኢና ኢለይሂ ራጂዑን። በሰው ሀገር መጥቶ ክብሩን የጣሰ ስንት በረሃ ቆርጦ መጥቶ እሱ ለራሱ ችግር ከሀገሩ አስወጥቶ መጥቶ እሱ ግን ችግሩን መፍታት ትቶ ሰው እንደ በግ ያርዳል ማለት ነው። እና ሙጅሪሚን ሀቅ ፈራጁ አላህ ብቻ ነው። ሀቁን ይፍረደን። የምር አሁን እኛ ማለት ነው አንድ ኡስታዝ ነበረን፣ ራሱ አውቀዋለሁ ማለት ነው። በአካል ባይሆንም ቁርአን አግሬ ነበር እና ዘረኝነት ምን እንደሆነ እንኳ አያውቅም። የጣሞች ልጅ ነው ማለት ነው። ተቃጠል መቼም እና ስሜቱ ከባድ ነው ወላሂ። ወይኔ ወይኔ ነው ስሜቱ በጣም ከባድ ነው። ስሜቱ ከባድ ነው፣ ለወሬ የማይመች። ስሜቱ ከባድ ነው ብያችኋለሁ። ለማውራትም እኛ ደክሞናል አሁን ላይ እና ውድ ተመልካቾች እስኪ ለተስፋው like፣ subscribe ባላረጋችሁ አድርጉ። ያረጋችሁም ደግሞ ቪዲዮን እስከ መጨረሻው ተከታተሉልኝ ማለት ነው። እና እንዴት ናችሁ እናንተ? ሰላም ናችሁ ወይ? ምን ሰላም አለ ዙሮ ለዛው ግን አልሐምዱሊላህ አለን ብቻ። በቀን በየቀኑ ጉድ አይጠፋም። ባንጋሊና ፓኪስታኒ ተከባብሮ በሚኖርበት ሀገር ጭራሽ የአብይ አገዛዝ መሰለው መሰለኝ በዚህ ሀገር ላይ ተይዘዋል እየተባለ ነው። እርግጥ ሳውዲ አብይ አገዛዝ ማለት አይደለም አባቴ። ሰው ገሎ ደግሞ መዝናናት የለም እዚህ ሀገር ላይ። የሙናፊቅ ስራ ነው።
ላችሁ ደግሞ የሚቀረኝ እሱ ስራ ነበር። አሁን ደግሞ እሱን እንድሰራ ተፈርዶብኛል። እዚህ ስራው ይጠበጥበናል፣ እዚህ የኢትዮጵያ ሁኔታ ይጠበጥበናል። እኛ ብቻ አልሐምዱሊላህ አላኩል ሐል የሰው ልጅ ሞቶ ካልተቀበረ ያው ኢትዮጵያ እንዳይስቅ ተፈርዶበታል። ያው ይሄ ሁሉ የኛ ወንጀል ነው። በእርግጥ እኛ በምንሰራው ወንጀል ነው፣ በወንጀላችን ሊካ ነው ይሄ ሁሉ እየሰጠን ያለው አላህ። አላህ ገፉሩ ረሂም ነው። አላህ ይማረን። በስ ሌላ ምንም የምንለው ነገር የለም። ወላሂ የራሳችን ስራ ነው የሁላ፣ የሌላ ሰው ስራ እንዳይመስላችሁ። ወንጀላችን በዝቶ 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 ኸላስ full ሆኗል። አላህ ሙስተዓን። በጣም አስቸጋሪ ጣዋ ነው። ጣዋ ግዢ አልሰራም ብዬ ነበር። ያው የሰው ቤት ታውቃላችሁ፣ እኛ ባልነው አይሆንም፣ እነሱ ባሉት ነው የሚያንሸረድዱን። እኛ ይህን ሁሉ ጠባሳ ችለን እየኖር ወንድሞቻችን ደግሞ በየበረሃው እየተቃጠሉ በአሁኑ ሰዓት አይደለም ኩሻንኩሽ ለወንድሞቻችን አሁን ላይ ምንም አይገባቸውም ነበር። አላህ የስራቸውን ይስጣቸው ኢንሻአላህ። ሰው እኮ ያጨደውን ነው የሚወቃው፣ የዘራውን ነው የሚያጭደው። በእርግጥ ምንም የማያውቀው ዘረኝነት እንዴት ነው ብሎ እንኳን የማያውቀው ሲሞት ያኔ ዘረኝነት እንዴት እንደሆነ እንኳን ብትጠይቁት የማይናገረውን ሰው ያው አማርኛ በሚያወራበት ቋንቋ ብቻ ነው እየተገደለ ያለው አሁን ላይ ማለት ነው። አላህ ሰላሙን ያምጣልን ኢንሻአላህ። ያው እያኖርኳችሁ ነው በመሀል። ትንሽ በሰል አላለ መሰል፣ ቃጠለኝ ግን። ምርጥ አጅና ነበር ግን እቃው አልተመቸውም። እንደምታዩት እንደ እንቁላል ጠውል ጠውል እየሆነ ነው ማለት ነው። በዚህ መልኩ ሳይሆን ምደወር መሆን ነበረበት፣ ልክ መሀሉ እንዳለ። እሱን የሚያደርገው ግን እቃ ሲኖር ነው። ታረጉታላችሁ። እና አብሽሩ፣ በያላችሁበት ያላህ ሰላም አይለያችሁ። እወዳችኋለሁ። አላህ ከአሁኑ ወቅት በሰላም በጤና አሳልፎን ጥሩ ወቅት ያምጣልን።
ኢንሻአላህ አልሐምዱሊላህ ብለን አላህን እየተገዛን አላህን እያዋሳን የምንውልበት ያድርገን። የሰውን ደም እያየን እየሰቀጠጠን የምንውልበት ቀን በቃ ይበለን ማለት ነው። በጣም ከባድ ነው። ልትበሉ ስትሉ ያ ወንድማችሁ ነው የሚታያችሁ ማለት ነው። ያ እንዴት እየሆነ እየተገደለ ያለው ወንድማችሁ ነው የምታስታውሱት። እና ምን አይነት ብንወርድ ነው በሰው ሀገር የሀገራችን አልበቃ ብሎ እና ከባድ ነው።